ሁለተኛይቱ የሐዋርያው የጴጥሮስ መልእክት ምዕራፍ 3። ወዳጆች ሆይ፣ አሁን የምጽፍላችሁ መልእክት ይህች ሁለተኛይቱ ናት። በቅዱሳን ነቢያትም ቀድሞ የተባለውን ቃል በሐዋርያቶቻችሁም ያገኛችኋትን የጌታንና የመድኃኒታችንን ትእዛዝ እንድታስቡ በሁለቱ እያሳሰብኋችሁ ቅን ልቦናችሁን አነቃቃለሁ። በመጨረሻው ዘመን እንደ ራሳቸው ምኞት የሚመላለሱ ዘባቾች በመዘበት እንዲመጡ ይህን በፊት እወቁ። እነርሱም የመምጣቱ የተስፋ ቃል ወዴት ነው? አባቶች ከሞቱባት ጊዜ ከፍጥረት መጀመሪያ ይዞ ሁሉ እንዳለ ይኖራልና ይላሉ። ሰማያት ከጥንት ጀምረው ምድርም በእግዚአብሔር ቃል ከውሃ ተጋጥማ በውሃ መካከል እንደነበሩ ወደው አያስተውሉምና። በዚህም ምክንያት ያን ጊዜ የነበረ ዓለም በውሃ ሰጥሞ ጠፋ። አሁን ያሉ ሰማያትና ምድር ግን እግዚአብሔርን የማያመልኩት ሰዎች እስከሚጠፉባት እስከ ፍርድ ቀን ድረስ ተጠብቀው በዚያ ቃል ለእሳት ቀርተዋል። እናንተ ግን ወዳጆች ሆይ፣ በጌታ ዘንድ አንድ ቀን እንደ 1000 ዓመት፣ 1000 ዓመትም እንደ አንድ ቀን እንደሆነ ይህንን አንድ ነገር አትርሱ። ለአንዳንዶች የሚዘገይ እንደሚመስላቸው ጌታ ስለ ተስፋ ቃሉ አይዘገይም። ነገር ግን ሁሉ ወደ ንስሐ እንዲደርሱ እንጂ ማንም እንዳይጠፋ ወዶ ስለ እናንተ ይታገሳል። የጌታው ቀን ግን እንደ ሌባ ሆኖ ይመጣል። በዚያም ቀን ሰማያት በታላቅ ድምፅ ያልፋሉ፣ የሰማይም ፍጥረት በትልቅ ትኩሳት ይቀልጣል፣ ምድርም በእርሷም ላይ የተደረገው ሁሉ ይቃጠላል። ይህ ሁሉ እንዲህ የሚቀልጥ ከሆነ የእግዚአብሔር ቀን መምጣት እየጠበቃችሁና እያስቸኰላችሁ በቅዱስ ኑሮ እግዚአብሔርንም በመምሰል እንደምን ልትሆኑ ይገባችኋል? ስለዚያ ቀን ሰማያት ተቃጥለው ይቀልጣሉ፣ የሰማይም ፍጥረት በትልቅ ትኩሳት ይፈታል። ነገር ግን ጽድቅ የሚኖርባትን አዲስ ሰማይና አዲስ ምድር እንደ ተስፋ ቃሉ እንጠብቃለን። ስለዚህ ወዳጆች ሆይ፣ ይህንን እየጠበቃችሁ ያለ ነውርና ያለ ነቀፋ ሆናችሁ በሰላም በእርሱ እንድትገኙ ትጉ። የጌታችንም ትዕግሥት መዳናችሁ እንደሆነ ቁጠሩ። እንዲህም የተወደደው ወንድማችን ጳውሎስ ደግሞ እንደ ተሰጠው ጥበብ መጠን ጻፈላችሁ። በመልእክቱም ሁሉ ደግሞ እንደነገረ ስለዚህ ነገር ተናገረ። በእነዚያ ዘንድ ለማስተዋል የሚያስቸግር ነገር አለ። ያልተማሩትና የማይጸኑትም ሰዎች ሌሎችን መጻሕፍት እንደሚያጣምሙ እነዚህን ደግሞ ለገዛ ጥፋታቸው ያጣምማሉ። እንግዲህ እናንተ ወዳጆች ሆይ፣ ይህን አስቀድማችሁ ስለምታውቁ በዓመፀኞች ስሕተት ተስባችሁ ከራሳችሁ ጽናት እንዳትወድቁ ተጠንቀቁ። ነገር ግን በጌታችንና በመድኃኒታችን በኢየሱስ ክርስቶስ ጸጋና እውቀት እደጉ። ለእርሱ አሁንም እስከ ዘላለም ቀን ድረስ ክብር ይሁን፣ አሜን።
ትንቢተ ሕዝቅኤል ምዕራፍ 40። በተማረክን በ25ኛው ዓመት በዓመቱ መጀመሪያ ከወሩ በ10ኛው ቀን ከተማይቱ ከተመታች በኋላ ለ14ኛው ዓመት በዚያው ቀን የእግዚአብሔር እጅ በእኔ ላይ ነበረ። እርሱም ወደዚያ ወሰደኝ። በእግዚአብሔር ራእይ ወደ እስራኤል ምድር አመጣኝ፣ እጅግም በረዘመ ተራራ ላይ አኖረኝ። በዚያም ላይ በደቡብ ወገን እንደ ከተማ ሆኖ የተሠራ ነገር ነበረ። ወደዚያም አመጣኝ።
እነሆም መልኩ እንደ ናስ መልክ የመሰለ አንድ ሰው በዚያ ነበረ። በእጁም የተልባ እግር ገመድና የመለኪያ ዘንግ ነበረ። እርሱም በበሩ አጠገብ ቆሞ ነበር። ሰውየውም የሰው ልጅ ሆይ፣ ይህን አሳይህ ዘንድ አንተ ወደዚህ ተመርተሃልና በዓይንህ እይ፣ በጆሮህም ስማ፣ በማሳይህም ሁሉ ላይ ልብህን አድርግ፣ የምታየውንም ሁሉ ለእስራኤል ቤት ንገር አለኝ። እነሆም በቤቱ ውጭ በዙሪያው ቅጥር ነበረ። በሰውየውም እጅ የክንዱ ልክ አንድ ክንድ ከጋት የሆነ 6 ክንድ ያለበት የመለኪያ ዘንግ ነበረ። የቅጥሩንም ስፋት አንድ ዘንግ ቁመቱንም አንድ ዘንግ አድርጎ ለካ። ወደ ምስራቅ ወደሚመለከተውም በር መጣ፣ በደረጃዎቹም ላይ ወጣ። በበሩ በኩል ያለውንም የመድረኩን ወለል ወርዱን አንድ ዘንግ አድርጎ ለካ። የዘበኛውም ጓዳ ሁሉ ርዝመቱ አንድ ዘንግ ወርዱም አንድ ዘንግ ነበረ። በዘበኛውም ጓዳዎች መካከል 5 ክንድ ነበረ። በበሩም ደጀ ሰላም በስተ ውስጥ በኩል የሚገኝ የበሩ የመድረክ ወለል አንድ ዘንግ ነበረ። በስተ ውስጥም ያለውን የበሩን ደጀ ሰላም አንድ ዘንግ አድርጎ ለካ። የበሩንም ደጀ ሰላም 8 ክንድ የግንቡንም አዕማድ ወርድ 2 ክንድ አድርጎ ለካ። የበሩም ደጀ ሰላም በስተ ውስጥ ነበረ። የምስራቁም በር የዘበኛ ጓዳዎች በዚህ በኩል 3 በዚያም በኩል 3 ነበሩ። ለሦስቱም አንድ ልክ ነበረ። የግንቡም አዕማድ ወርድ በዚህ በኩልና በዚያ በኩል አንድ ልክ ነበረ። የበሩንም መግቢያ ወርድ 10 ክንድ የበሩንም ርዝመት 13 ክንድ አድርጎ ለካ። በዘበኛ ጓዳዎችም ፊት በዚህ በኩል አንድ ክንድ በዚያም በኩል አንድ ክንድ የሆነ ዳርቻ ነበረ። የዘበኛ ጓዳዎቹም በዚህ በኩል 6 ክንድ በዚያም በኩል 6 ክንድ ነበሩ። ከአንዱም የዘበኛ ጓዳ ደርብ ጀምሮ እስከ ሌላው ደርብ ድረስ የበሩን ወርድ 25 ክንድ አድርጎ ለካ። መዝጊያውና መዝጊያውም ትይዩ ነበረ። ደጀ ሰላሙንም 20 ክንድ አድርጎ ለካ። በበሩም ደጀ ሰላም ዙሪያ አደባባይ ነበረ። ከበሩም መግቢያ ፊት ጀምሮ እስከ ውስጠኛው የበሩ ደጀ ሰላም መጨረሻ ድረስ 50 ክንድ ነበረ። በዘበኛ ጓዳዎቹም በበሩ ውስጥ በዙሪያው በነበሩትም በግንቡ አምድ የዓይን ርግብ መስኮቶች ነበሩባቸው። ደግሞም በደጀ ሰላም ውስጥ በዙሪያው መስኮቶች ነበሩ። በግንቡም አዕማድ ሁሉ ላይ የዘንባባ ዛፍ ተቀርጾባቸው ነበር። ወደ ውጭውም አደባባይ አመጣኝ። እነሆም በአደባባዩ ዙሪያ የተሰሩ ዕቃ ቤቶችና ወለል ነበሩ። በወለሉም ላይ 30 ዕቃ ቤቶች ነበሩ። ወለሉም በበሮች አጠገብ ነበረ። ይህም ታችኛው ወለል እንደ በሮቹ ርዝመት መጠን ነበረ። ከታችኛውም በር ፊት ጀምሮ እስከ ውስጠኛው አደባባይ ፊት ድረስ ወርዱን 100 ክንድ አድርጎ ለካ። ወደ ሰሜንም መራኝ። እነሆም በውጭው አደባባይ ያለ ወደ ሰሜን የሚመለከት በር ነበረ። ርዝመቱንና ወርዱንም ለካ። የዘበኛ ጓዳዎቹም በዚህ በኩል 3 በዚያ በኩል 3 ነበሩ። የግንቡም አዕማድና መዛነቢያዎቹም እንደ ፊተኛው በር ልክ ነበሩ። ርዝመቱ 50 ክንድ ወርዱም 25 ክንድ ነበረ። መስኮቶቹም መዛነቢያዎቹም የዘንባባ ዛፎቹም ወደ ምስራቅ እንደሚመለከተው በር ልክ ነበሩ። ወደ እርሱም የሚያደርሱ 7 ደረጃዎች ነበሩ። መዛነቢያዎቹም በፊቱ ነበሩ። በውስጠኛውም አደባባይ በሰሜኑና በምስራቁ በኩል በሌላው በር አንጻር በር ነበረ። ከበርም ወደ በር 100 ክንድ አድርጎ ለካ።
ወደ ደቡብም መራኝ፣ እነሆም ወደ ደቡብ የሚመለከት በር ነበረ። የግንቡን አዕማድና መዛነቢያዎቹንም እንደዚያው መጠን አድርጎ ለካ። በእርሱና በመዛነቢያዎቹም ዙሪያ እንደነዚያ መስኮቶች የሚመስሉ መስኮቶች ነበሩ። ርዝመቱ 50 ክንድ ወርዱም 25 ክንድ ነበረ። ወደ እርሱም የሚያደርሱ 7 ደረጃዎች ነበሩ። መዛነቢያዎቹም በፊቱ ነበሩ። በግንቡም አዕማድ ላይ አንዱ በዚህ አንዱም በዚያ ወገን ሆኖ የዘንባባ ዛፍ ተቀርጾባቸው ነበር። በውስጠኛውም አደባባይ በደቡብ በኩል በር ነበር። ከበር እስከ በር ድረስ በደቡብ በኩል 100 ክንድ አድርጎ ለካ። በደቡብም በር በኩል ወደ ውስጠኛው አደባባይ አገባኝ። እንደዚያውም መጠን አድርጎ የደቡብን በር ለካ። እንደዚያውም መጠን አድርጎ የዘበኛ ጓዳዎቹንና የግንቡን አዕማድ መዛነቢያዎቹንም ለካ። በእርሱና በመዛነቢያዎቹም ዙሪያ መስኮቶች ነበሩ። ርዝመቱ 50 ክንድ ወርዱም 25 ክንድ ነበረ። በዙሪያውም ደጀ ሰላሞች ነበሩ። ርዝመታቸውም 25 ክንድ ወርዳቸውም 5 ክንድ ነበረ። መዛነቢያዎቹም ወደ ውጭው አደባባይ ይመለከቱ ነበር። በግንቡም አዕማድ ላይ የዘንባባ ዛፍ ተቀርጾ ነበር። ወደ እርሱም የሚያደርሱ 8 ደረጃዎች ነበሩ። በውስጠኛውም አደባባይ በምስራቅ በኩል አገባኝ። እንደዚያውም መጠን በሩን ለካ። እንደዚያውም መጠን የዘበኛ ጓዳዎቹንና የግንቡን አዕማድ መዛነቢያዎቹንም ለካ። በእርሱና በመዛነቢያዎቹም ዙሪያ መስኮቶች ነበሩ። ርዝመቱም 50 ክንድ ወርዱም 25 ክንድ ነበረ። መዛነቢያዎቹም በስተውጭ ወዳለው አደባባይ ይመለከቱ ነበር። በግንቡም አዕማድ ላይ በዚህና በዚያ ወገን የዘንባባ ዛፍ ተቀርጾ ነበር። ወደ እርሱም የሚያደርሱ 8 ደረጃዎች ነበሩት። በሰሜንም ወዳለው በር አመጣኝ፣ እንደዚያውም መጠን ለካው። የዘበኛ ጓዳዎቹንና የግንቡን አዕማድ መዛነቢያዎቹንም ለካ። በዙሪያውም መስኮቶች ነበሩበት። ርዝመቱም 50 ክንድ ወርዱም 25 ክንድ ነበር። የግንቡም አዕማድ ወደ ውጭው አደባባይ ይመለከቱ ነበር። በግንቡም አዕማድ ላይ በዚህና በዚያ ወገን የዘንባባ ዛፍ ተቀርጾ ነበር። ወደ እርሱም የሚያደርሱ 8 ደረጃዎች ነበሩት። በበሮቹም በግንብ አዕማድ አጠገብ ዕቃ ቤቱና መዝጊያው ነበሩ። በዚያም የሚቃጠለውን መሥዋዕት ያጥቡ ነበር። የሚቃጠለውንም መሥዋዕት የኃጢአቱንና የበደሉን መሥዋዕት ያርዱባቸው ዘንድ በበሩ ደጀ ሰላም በዚህ ወገን 2 ገበታዎች፣ በዚያም ወገን 2 ገበታዎች ነበሩ። በሰሜን በኩል ባለው በር በስተውጭው በመወጣጫው ደረጃዎች አጠገብ በአንድ ወገን 2 ገበታዎች ነበሩ። በሌላውም ወገን በበሩ ደጀ ሰላም በኩል 2 ገበታዎች ነበሩ። በበሩ አጠገብ በዚህ ወገን 4 ገበታዎች፣ በዚያም ወገን 4 ገበታዎች ነበሩ። መሥዋዕት የሚያርዱባቸው ገበታዎች 8 ነበሩ። ስለሚቃጠለው መሥዋዕት ርዝመታቸው ክንድ ተኩል ወርዳቸውም ክንድ ተኩል ቁመታቸውም 1 ክንድ የሆኑ የሚቃጠለውን መሥዋዕትና ሌላ መሥዋዕቱን የሚያርዱበትን ዕቃ ያኖሩባቸው ዘንድ ከተጠረበ ድንጋይ የተሠሩ 4 ገበታዎች ነበሩ። በዙሪያውም አንድ ጋት የሆነ ክፈፍ ወደ ውስጥ ተቀልብሶ ነበር። በገበታዎቹም ላይ የቁርባኑ ሥጋ ነበረባቸው። ወደ ውስጠኛውም አደባባይ አገባኝ። እነሆም 2 ቤቶች ነበሩ። አንዱ ወደ ሰሜን በሚመለከት በር አጠገብ ነበር፣ መግቢያውም ወደ ደቡብ ይመለከት ነበር። ሌላውም ወደ ደቡብ በሚመለከተው በር አጠገብ ነበር፣ መግቢያውም ወደ ሰሜን ይመለከት ነበር። ሰውየውም ይህ ወደ ደቡብ የሚመለከት ቤት ለማገልገል ለሚተጉ ካህናት ነው፣ ወደ ሰሜንም የሚመለከተው ቤት መሠዊያውን ለማገልገል ለሚተጉ ካህናት ነው። እነዚህ ከሌዊ ልጆች መካከል ያገለግሉት ዘንድ ወደ እግዚአብሔር የሚቀርቡ የሳዶቅ ልጆች ናቸው አለኝ። አደባባዩንም በአራት ማዕዘኑ ርዝመቱን 100 ክንድ ወርዱንም 100 ክንድ አድርጎ ለካ። መሠዊያውም በቤቱ ፊት ነበረ። ወደ ቤቱም ደጀ ሰላም አመጣኝ። የደጀ ሰላሙንም የግንብ አዕማድ ወርድ በዚህ ወገን 5 ክንድ በዚያም ወገን 5 ክንድ አድርጎ ለካ። የበሩም ወርድ 14 ክንድ ነበር። በበሩም በዚህ ወገንና በዚያ ወገን የነበሩት ግንቦች 3 3 ክንድ ነበሩ። የደጀ ሰላሙም ርዝመት 20 ክንድ ወርዱም 12 ክንድ ነበረ። ወደ እርሱም የሚያደርሱ 10 ደረጃዎች ነበሩ። አንድ በዚህ ወገን አንድም በዚያ ወገን ሆነው በመቃኖቹ አጠገብ የግንብ አዕማድ ነበሩ። ትንቢተ ሕዝቅኤል ምዕራፍ 41። ወደ መቅደሱም አገባኝ። የግንቡንም አዕማድ ወርድ በዚህ ወገን 6 ክንድ በዚያም ወገን 6 ክንድ አድርጎ ለካ። የመግቢያውም ወርድ 10 ክንድ ነበረ። የመግቢያውም መቃኖች በዚህ ወገን 5 ክንድ በዚያም ወገን 5 ክንድ ነበሩ። እርዝመቱንም 40 ክንድ ወርዱንም 20 ክንድ አድርጎ ለካ። ወደ ውስጥም ገባ። የመግቢያውንም የግንብ አዕማድ ወርድ 2 ክንድ አድርጎ ለካ። የመግቢያውም ወርድ 6 ክንድ ነበረ። የመግቢያውም ግንብ ወርድ በዚህ ወገን 7 ክንድ በዚያም ወገን 7 ክንድ ነበረ። በመቅደሱም ፊት ርዝመቱን 20 ክንድ ወርዱንም 20 ክንድ አድርጎ ለካና ይህ ቅድስተ ቅዱሳን ነው አለኝ። የመቅደሱንም ግንብ 6 ክንድ አድርጎ በመቅደሱም ዙሪያ ሁሉ ያሉትን የጓዳዎችን ሁሉ ወርድ 4 ክንድ አድርጎ ለካ። ጓዳዎቹም አንዱ ካንዱ በላይ በ3 ደርብ ነበሩ። በእያንዳንዱም ደርብ 30 ጓዳዎች ነበሩ። በመቅደሱም ግንብ ዙሪያ ደገፋዎች የሆኑ ዘንድ አረፍቶች ነበሩ። በመቅደሱም ግንብ ውስጥ ደገፋዎች አልነበሩም። በቤቱም ዙሪያ ባለ ግንብ ውስጥ በነበሩት አረፍቶች ምክንያት ላይኞቹ ጓዳዎች ከታችኞቹ ጓዳዎች ይበልጡ ነበር። ከታችኛውም ደርብ ወደ መካከለኛው፣ ከመካከለኛውም ደርብ ወደ ላይኛው የሚወጣበት ደረጃ ነበረ። ለመቅደሱም ከፍ ያለ ወለል በዙሪያው እንዳለው አየሁ። የጓዳዎቹም መሠረት ቁመቱ ሙሉ ዘንግ የሚያህል 6 ትልቅ ክንድ ነበረ። የጓዳዎቹም የውጭው ግንብ ውፍረት 5 ክንድ ነበረ። በመቅደሱም ጓዳዎች አጠገብ የቀረ አንድ ባዶ ስፍራ ነበረ። በዚህም በባዶ ስፍራ አንዱ በሰሜን በኩል አንዱም በደቡብ በኩል የጓዳዎች መግቢያ ነበረ። የባዶውም ስፍራ ወርድ በዙሪያ 5 ክንድ ነበረ። በመቅደሱም ዙሪያ ወርዱ 20 ክንድ የሆነ ልዩ ስፍራ ነበረ። በምዕራብም በኩል በልዩ ስፍራ አንጻር የነበረ ግቢ ስፋቱ 70 ክንድ ነበረ። በግቢውም ዙሪያ የነበረ ግንብ ውፍረቱ 5 ክንድ ርዝመቱም 90 ክንድ ነበረ። የመቅደሱንም ርዝመት 100 ክንድ የልዩውን ስፍራና ግቢውን ከግንቡ ጋር 100 ክንድ አድርጎ ለካ። ደግሞም በምስራቅ በኩል የነበረውን የመቅደሱንና የልዩውን ስፍራ ወርድ 100 ክንድ አድርጎ ለካ። ወደ ኋላውም ባለው በልዩ ስፍራ አንጻር የነበረውን የግቢውን ርዝመት በዚህና በዚያም ከነበሩት ከግንቦቹ ጋር 100 ክንድ አድርጎ ለካ። መድረኮቹ፣ መቅደሱና በስተውስጥ ያለው ክፍል ደጀ ሰላሙም በእንጨት ተለብጠው ነበር።
በሦስቱም ዙሪያ የዓይነ ርግብ መስኮቶች ነበሩ። መቅደሱም በመድረኩ አንጻር ከመሬት ጀምሮ እስከ መስኮቶቹ ድረስ በእንጨት ተለብጦ ነበር። መስኮቶቹም የዓይነ ርግብ ነበሩ። በደጆቹም ላይ እስከ ውስጠኛው ክፍል ድረስ በውጭም ግንቡ ሁሉ ውስጡም ውጭውም ተለብጦ ነበር። ኪሩቤልና የዘንባባው ዛፎች ተቀርጸውበት ነበር። የዘንባባውም ዛፍ ከኪሩብና ከኪሩብ መካከል ነበር። ለእያንዳንዱም ኪሩብ ሁለት ፊት ነበረው። በአንድ ወገን ወዳለው የዘንባባ ዛፍ የሰው ፊት ይመለከት ነበር። በሌላውም ወገን ወዳለው የዘንባባ ዛፍ የአንበሳ ፊት ይመለከት ነበር። በቤቱ ሁሉ ዙሪያ እንደዚህ ተደርጎ ነበር። ከመሬት አንስቶ እስከ ደጁ ራስ ድረስ ኪሩቤልና የዘንባባ ዛፎች ተቀርጸው ነበር። የመቅደሱ ግንብ እንደዚህ ነበር። የመቅደሱ መቃኖችም አራት ማዕዘን ነበሩ። የመቅደሱ ፊትም መልኩ እንደ ሌላው መልክ ነበረ። መሠዊያውም ቁመቱ 3 ክንድ፣ እርዝመቱ 2 ክንድ፣ ወርዱም 2 ክንድ ሆኖ ከእንጨት ተሰርቶ ነበር። ማዕዘኖቹም እግሩም አገዳዎቹም ከእንጨት ተሰርተው ነበር። እርሱም በእግዚአብሔር ፊት ያለችው ገበታ ይህች ናት አለኝ። ለመቅደሱና ለተቀደሰው ስፍራ ሁለት መዝጊያዎች ነበሯቸው። ለእያንዳንዱ መዝጊያም ሁለት ተዘዋዋሪ ሳንቃዎች ነበሩት። ለአንዱ መዝጊያ ሁለት፣ ለሌላውም መዝጊያ ሁለት ሳንቃዎች ነበሩት። በግንቡም ላይ በተቀረጹት አይነት በእነዚህ በመቅደሱ መዝጊያዎች ላይ ኪሩቤልና የዘንባባ ዛፎች ተቀርጸው ነበር። በስተውጭም ባለው በደጄ ሰላሙ ፊት የእንጨት መድረክ ነበረ። በደጀ ሰላሙም በሁለቱ ወገን በዚህና በዚያ የዓይነ ርግብ መስኮቶችና የተቀረጹ የዘንባባ ዛፎች ነበሩበት። የመቅደሱም ጓዳዎችና የእንጨቱ መድረክ እንዲሁ ነበሩ።